وسميت بذلك كواعب ተብላ የተጠራችው ደግሞ لأنها في تلك السن በዛ ዕድሜዋ يتكعب ثدييها ጡትዋ ክብ የሆነ ቅርጽ ያመጣል። أي يستدير مع ارتفاع ونعم مع ارتفاع ጡትዋ ከበብ ብሎ ትንሽ ደግሞ ወደ ውጭ የወጣ ጥሩ የሚመስለው ቱፋሕና ብርቱካን የሚመስለው ነው ይላል። طيب كواعب نواهد يعنون أن ثدييهن نواهد لم يتدلين ወደ ታች ያልወረደ ጡት ነው። لأنهن أبكار እና ልጃገረዶችና ብክር ስለሆኑ عربا أترابا أي في سن واحدة ሁሉም የአንድ ዕድሜ አንድ አይነት መልክ ያላቸው ጡታቸው كواعب የሆነ كواعب ማለት እንዳልኳችሁ እንደ ብርቱካን እንደ ቱፋሕ ሆኖ ትልቅ ያልሆነ ትንሽ ያልሆነ ቆዳ ያልሆነ በጣም የሚያምር ጡት ያላቸው። አላህ እንደዚህ ይላል። نعم والله። طيب ይህችን ላይ يعني ሆድህ ላይ ደረትህ ላይ ለጥ ብላ ስትተኛ وكأسا دهاقا ይላል። وكأسا دهاقا يا أخي ይህ ቁርአን እኮ ስንቀራው ወላሂ 50 ዓመት እድሜው ይህ ነገር ምንም አያውቀውም። وكأسا دهاقا نعم። እዚህ ላይ ልጅቷ እቅፍ አድርገህ እቅፍህ ላይ ስታቅፋትና ከዛ መላኢካዎቹና እነዛ ኸደም ደግሞ ምን ይዘው ይመጣሉ? መጠጥ፣ ወተት፣ ማር ወለላ፣ ውሃ ቀዝቃዛ፣ ኸምር ይዘው ይመጡና ተፈደል ይልሃል። እጅህ ላይ ሴት ታቅፋለች። በዚህ ደግሞ ወተትና ኸምር መጣ። كأسا ማለት ኸምር የሞላ ማለት ነው። دهاقا كأسا مليئة بالخمر። الله أكبر። ወንዶች አልመረቀራ ምርቀና አልመጣም እንዴ? ወላሂ ምርቀና መምጣት አለበት እንጂ። እሺ طيب ልጨምርላችሁ ከቁርአን ብቻ የዓለም ነገር አላመጣም እኔ። ሐታ እዚህ ላይ የነቢያችን ንግግርም አልገባም። الله ذو العرش الكريم ذو العرش العظيم جل جلاله በጣም ትልቅ የሆነው ጌታችን ራሱ የሚገልጸው ነገር ነው። في سورة يس ምን አለ አላህ سبحانه وتعالى? إن أصحاب الجنة اليوم في شغل فاكهون هم وأزواجهم في ظلال على الأرائك متكئون لهم فيها فاكهة ولهم ما يدعون። قال عبد الله بن مسعود። ማን ነው ዓብዱላህ ብን መስዑድ? ነው ምን ይል ነበር? والله ያለ لقد أخذت من النبي صلى الله عليه وسلم 70 سورة ከነቢያችን صلى الله عليه وسلم 70 ሱራ።